ህወሓትን የከበበው ግዙፍ ጦርና የሩሲያ ኤርትራን ማስታጠቅም። ምስራቅ አፍሪካ በሁለት ኃይሎች ይገዛል። አንደኛው በምዕራባውያን ሲሆን ሁለተኛው ደግሞ በቻይናና ሩሲያ ነው። ቻይናና ሩሲያ ኢትዮጵያንና ኤርትራን በመያዝ የምስራቅ አፍሪካን መቆጣጠር የሚፈልጉ ሲሆን እና አሜሪካ ደግሞ ህወሓትን በማስነሳት ቀጠናውን መቆጣጠር ይፈልጋሉ። ፍልሚያው አሁን ላይ ወደ ፍጻሜው እየደረሰ ስለመሆኑ ይነገራል። ይህ ፍልሚያ ህወሓትን ወይ ይቀብረዋል ወይ ደግሞ ያነሰዋል። አሁን ላይ በተለይም ሩሲያ ህወሓት እንዲቀበር ከፍተኛ ስራ እየሰራች ትገኛለችም። ነገሩ እንዲህ ነው። ህወሓት ከሰሞኑ እንዳስታወቀው ከኤርትራ መንግስት ጋር ጦርነት አይቀሬ ነው። እንዳወራውም በራማና በሽራሮ በኩል ግንባር ከፍቶ የኤርትራን መንግስት እንደሚያጠቃ በግልጽ አስታውቋል። ታዲያ ከሰሞኑ ሩሲያ ኤርትራን ዘመናዊ የጦር መሳሪያ እንደምታስታጥቅ አስታውቃ ነበርም። ፑቲን ሞስኮ ላይ በተዘጋጀው የሩሲያ የጦር መሳሪያ ኤግዚቢሽን ላይ ባደረጉት ንግግር ኤርትራ የሩሲያን አዳዲስና ዘመናዊ መሳሪያዎች መታጠቅ እንደምትችል መናገራቸውን ሚዲያዎች ዘግበዋል። ሩሲያ ከአፍሪካ በቀዳሚነት ኤርትራን ለምን ማስታጠቅ እንደፈለገች የሚታወቅ ነው። ኤርትራን የምታስታጥቅበት የራሷ ምክንያት ቢኖራትም እግረ መንገዷን ግን ህወሓትንም አስጨንቋለችም። ኤርትራ ለሩሲያ በቀይ ባህር የጦር ሰፈር እንደሰጠች በሹክሹክታ የተረጋገጠ ጉዳይ ሆኗል። ኤርትራ ለሩሲያ የጦር ሰፈር ስትሰጥ፣ ሩሲያ ደግሞ በምላሹ ኤርትራን በጦር መሳሪያ አንበሽብሻታለችም። ድሮም ኤርትራ ከጀት እስከ ነፍጥ ድረስ የምትታጠቀው ከሩሲያ ነበርም። ታዲያ ኤርትራ ከሰሞኑ ከወደ ሞስኮ የደረሳትን ግብዣ ልትገፋው አትችልም። ምክንያቱም ህወሓትን ያክል ጠላት፣ አሜሪካን ያክል ክፉ አለቃ አላትም። የግብዣ በደረሳት ማግስት ኤርትራ ግዙፍ ጦሯን ወደ ትግራይ ክልል ድንበር አስጠግታለችም። ህወሓት በኤርትራ ላይ በራማና በሽራሮ ግንባሮች የመጨረሻውን ጦርነት እንደሚያውጅ ማስታወቁ አይዘነጋም። ጌታቸው ረዳ በትላንትናው ዕለት በሰጠው መግለጫም የኤርትራ ጦር ባለበት ሁኔታ ሊቀጥል አይችልም፣ ቀጥቅጠን እናባረረዋለን ሲል ደንፍቶ ነበርም። የኤርትራ ፕሬዝዳንት ኢሳያስ አፈወርቂም ከሰሞኑ ህወሓት ጦርነት ለመጀመር የሚያስችል አቅም ቢኖረውም መጨረሱን ስለማይችለው የቀይ ባህር ናፋቂ ምዕራባውያንን ተማምኖ በተሳሳተ ስሌት ዳግም ህዝብ እንዳያስጨርስ ሲሉ ማስጠንቀቂያ ሰጥተው ነበርም። ህወሓት ይህንን ማስጠንቀቂያ የሚሰማበት ጆሮ እንደማይኖረው ግልጽ ነው። ህወሓት አይደለም ጠላት የሚለውን አካል ቀርቶ የራሱን አስተዳድረዋለሁ የሚለውን የትግራይን ህዝብ ድምፅም መስማት አልቻለም። አሁን የኤርትራ ጦር ህወሓት ውጊያ ከፍትባቸዋለሁ ባላቸው ግንባሮች ብቻ ሳይሆን እስከ አሰብ እስከ ሱዳን ጠረፍ ድረስ የህወሓትን መውጫ መግቢያ ከቦ ቁጭ ብሏል። ህወሓት ውጊያ ከፍታለሁ ቢልም ባይልም ኤርትራ ህወሓት ምን እንደሚያስብ ጠንቅቃ የምታውቅ አገር ናትም። ኤርትራ ጦሯን አዳዲስ መሳሪያ የምታስታጥቅበት እድሉ ደጇ ድረስ መጥቶላታል። ብዛት ያላቸው ራሽያ የምትሰራቸው ዘመናዊ መሳሪያዎች ምዕራባውያኑ ከሚሰሯቸው ተመሳሳይ መሳሪያዎች በቴክኖሎጂ ርቀት ዘርፍ በአስርተ ዓመታት ቀድሞ የሄዱ እንደመሆናቸው መጠን አሁን ራሽያ የወሰነችው ውሳኔ በርካታ አጋር ሀገራት ያለባቸውን የወታደራዊ ቁሳቁስ ቴክኖሎጂ ክፍተት በማሟላት የነበራቸውን ወታደራዊ አቅም ከፍ በማድረግ በአሜሪካና አጋሮቿ የተያዘውን ዓለም አቀፍ ወታደራዊ የበላይነት በየቀጠናው ይቀይረዋል ተብሏል። በርካታ የአፍሪካ ሀገራት ዘመናዊ የራሻ አዳዲስ ወታደራዊ ቴክኖሎጂ ይታጠቃሉ። ከነዚህ ውስጥ ዋነኛዋ ደግሞ ኤርትራ ሆናለችም። ኤርትራ ዘመናዊ የራሻ የተራቀቁ ቴክኖሎጂዎችን በእርዳታ በግዢና በስጦታ እንደምታገኝ ተለይቶ ተጠቅሷል። ኤርትራም ከህወሓትና ከጌታው ከአሜሪካ ሊሰነዝርባት የሚችለውን ማንኛውንም አይነት ጥቃት የምትመክትበትን አቅም እየፈጠረች ነው። በተለይም ሩሲያ ለኤርትራ እያደረገች ያለችው ትብብር በእጅ አዙር ለኢትዮጵያ ትልቅ አቅም እየሆነ ነው። ምክንያቱም ኤርትራና ኢትዮጵያ የጋራ ጠላት ያላቸው ሀገሮች ሆነዋል። የትግራይን ሕዝብ ከህወሓት ለማስለቀቅ በሚደረገው ትግል ውስጥ የኤርትራ ጠንክሮ መገኘት ጥቅሙ ከፍ ያለ ነው። ዛሬ ኤርትራም እንደ ሱዳን ከምዕራባውያን ጋር ተሞዳምዳ ለህወሓት ድጋፍ ብታደርግ ኖሮ ኢትዮጵያ በህልውናም ላትኖር የምትችልበት እድል ትልቅ ነበርም። ህወሓት መቀመቅ እንዲወርድ ካደረጉት ጉዳዮች መካከል ኤርትራ ለኢትዮጵያ ያሳየችው ትልቅ መተማመን ነው። እናም የኤርትራ ኃይል ማግኘት ለኢትዮጵያም ትልቅ ጥቅም አለው። ኤርትራ አፈር ልሳ የተነሳች ጠንካራ ሀገር ናትም። ዛሬ በግዙፍ ጦር የህወሓትን መውጫ መግቢያ ከባ እያስጨነቀችው ነው። ምዕራባውያኑ በህወሓት አማካኝነት ኢትዮጵያና ኤርትራ ተረጋግተው ራሳቸውን እንዳይችሉ ሰላም እንዳይሆኑ በውጊያ ሲታመሱ እንዲኖሩ ነው የሚፈልጉትም። ነገር ግን አሁን ላይ ኢትዮጵያም ሆነች ኤርትራ በአንድ እጃቸው ከህወሓትና ከምዕራባውያን የሚወረወርባቸውን ድንጋይ እየመከቱ ራሳቸውን ለመመገብ ሰላምን ለማረጋገጥ እየጣሩ ይገኛሉ። ይህንን ጥረት ተከትሎም ሩሲያ በቀጥታ ድጋፍ እየሰጠች ትገኛለችም። አንዳንዴ አንዳንድ ነገሮች ከሚወራው ወይንም ከሚመስለን ነገር ፈጽሞ ተቃራኒ ሆነው ሲገኙ መገረማችን አይቀርም። ለመሆኑ ኤርትራ የሚለው ስም ሲነሳ በአእምሯችሁ ቀድሞ የሚመጣው ምንድን ነው? ኤርትራ የምዕራባውያኑን የግፍ ጽዋ ተጎንጭታ ነገር ግን መርዛቸውን ተቋቁማ የምትኖር አገር ናትም። እንደ ህወሓት አይነት የምዕራባውያኑ መርዝ ማርከሻም ናትም። ኤርትራ ዓለም ፊቷን አዙሮባት በሯን ቀርቅራ ብዙ መከራ ያሳለፈችና አሁንም እያሳለፈች የምትገኝ ድንቅ አገር ነችም። የሆነው ሆኖ ላለፉት 30 ዓመታት በዚህ ሁሉ መከራ ውስጥ አልፋ ኤርትራ እንደ ሀገር የማይታመን ስራ ሰርታለችም። ዛሬ ህወሓት ከኤርትራ በላይ ኃይል ነበረው። አሁን ግን ስሟን ሲሰማ የሚገባበት ነው የሚጠፋው። ሩሲያ ለኤርትራ ከምታስታጥቃት ዘመናዊ የጦር መሳሪያዎች በተጨማሪ ለራሷ የጦር ሰፈር የሚሆኗትን መሳሪያዎችም ወደ ቀይ ባህር እንደምታጓጉዝ እየተነገረ ነው። እንደሚታወቀው ሩሲያ በሱዳን የጦር ሰፈር ለማቋቋም ስትፈልግ የአሜሪካ ፈረስ የሆኑት እና አልቡርሃን መከልከላቸው ይታወቃል። ምዕራባውያኑ የሰፈሩባት ጅቡቲም ለሩሲያ የሚሆን ቦታ አጥታለችም። ከዚህ በኋላ ነበር ሩሲያ ፊቷን ወደ ኤርትራ ያዞረችው። ሩሲያ እንደ አውሮፓውያን አቆጣጠር በ2018 ከኤርትራ የውጭ ጉዳይ ሚኒስትርና የፕሬዝዳንቱ አማካሪ ጋር ተገናኝተው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኤርትራ የኢትዮ ኤርትራ ሰላምን አስመልክተው ለኤርትራ ባለስልጣናት ወርቅ ወይንም ወርቃማ የአንገት ጌጥ አንጠልጥለውላቸው እንደነበር ይታወሳል። ነገሩ የሚጀምረው እዚህ ላይ ነው። በዚህ ወቅት ላቭሮቭ ሩሲያ በኤርትራ በተለይ በአሰብ ወደብ የሎጂስቲክ ማዕከል መገንባት እንደምትፈልግ ተናግረው ነበርም። የሩሲያና ዩክሬን ጦርነት መነሳቱን ተከትሎ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳቡን ተቃውመው ሩሲያን ከደገፉት አምስት ሀገራትና ብቸኛዋ የአፍሪካ ሀገር ኤርትራ ነበረችም። በዚሁ የጦርነት ወቅት የአፍሪካ ሀገራትም ሆነ ማንም ሀገር በአሜሪካና አጋሮቿ ጥርስ ውስጥ እንዳይገቡ በሚፈሩበት ወቅት የኤርትራ ልዑካን ቡድን ሞስኮን ጎብኝተዋል። ሩሲያ በምስራቅ አፍሪካ ተጽዕኖ እንዳይኖራት ብርቱ ትግል ያደረገው አሜሪካ መራሹ የምዕራቡ ዓለምም የተሳካለት አይመስልም። አሁን ሩሲያ ኤርትራን እያስታጠቀች ነው። ህወሓትም ከወዲሁ ቁርጡን እያወቀው ነው። ምዕራባውያኑ ቀይ ባህርን የሚያስከብርላቸው አዲስ የኤርትራ መንግስት ይፈልጋሉ። አሊያም ደግሞ ኤርትራ የምትባል ሀገር ፈራርሳ ህወሓት የሚመራት እስከ ቀይ ባህር የሚዘልቅ አዲስ የትግራይ ሀገር መመስረት ይፈልጋሉ። በነገራችን ላይ በአፄ ኃይለሥላሴ ዘመን ኢትዮጵያ የአሰብ ነዳጅ ማጣሪያን ለመስራት መጀመሪያ ድጋፍ የጠየቀችው አሜሪካንን ነበርም። አሜሪካ በሳውዲ አረቢያና በሌሎች የአረብ ሀገራት አጋሮቼ ላይ ተጽዕኖ እንደማይፈጥር ላጣራ በሚል በኋላ ምንም አያደርግላችሁም በሚል ከለከለችም። ንጉሱ ሩሲያ በሄዱ ወቅት ከግሪክ ያገኙትን የፕሮጀክት ሰነድ በማቅረብ ወዲያው ሞስኮ 25 ከፍተኛ ባለሙያዎች በመላክ ነዳጅ ማጣሪያው መሰራቱ ይታወሳል። ያም ሆነ ይህ አሜሪካ በኢትዮጵያና በኤርትራ ላይ ከቅርብ እያደረገች ያለችው ጫና ያስመረራቸው ፕሬዝዳንት ኢሳያስ አፈወርቂ ከሩሲያ ጋር ስምምነት እንዲፈርሙ አንድ ምክንያት ሊሆን ይችላል። ባለፈው አቶ ጌታቸው ረዳ በአንድ ድረገጽ ኢትዮጵያ የምትደገፈው ሩሲያን መሆኑን ሀተታ አቅርቦ ነበርም። አሜሪካ በኢትዮጵያ ላይ ከሩሲያ ጋር በማያያዝ ማዕቀብ እንድጥልባት ኢላማ ያደረገ ጽሑፍ ነበርም። እዚህ ያለው የአሜሪካ ኤምባሲ ተመድ ሩሲያ ላይ ከመነጋገሩ በፊት ለኢትዮጵያ የውጭ ጉዳይ ሚኒስትር በፈረንጅ አፍ የተጻፈ ረቂቅ ደብዳቤ ላከ ሲሆን ኢትዮጵያ የራሳችንን አቋም እናዘጋጃለን በሚል ረቂቁን ቅርጫት ውስጥ በመጣል በኋላ ጠቅላይ ሚኒስትሩ የኢትዮጵያ አቋም ያሉትን በጥንቃቄ መልእክቱን አስተላልፈዋል። ያም ሆነ ይህ አሜሪካ በኢትዮጵያ ላይ ሌላ ከሩሲያ ጋር የተያዘ አዲስ ረቂቅ ሕግ እያረቀቀች እንደሆነ ፍንጭ አለም። የኢትዮጵያ የሕዝብ ተወካዮች ምክር ቤት ከቱርክ ጋር ባለፈው ጊዜ የተደረሰበትን መግባባት ሁለቱ ሀገራት ያካሄዱት ስምምነት የውጭ ጠላቶችን ታሳቢ ያደረገ ይመስላል። ቱርክ በሶማሊያ ወታደራዊ ይዞታዋን ጨምሮ በኢትዮጵያ ይህንን ወታደራዊ የትብብር ስምምነት በአሁን ጊዜ መፈረሙ የላቀ ትርጉም ይኖረዋል። ሩሲያ ኤርትራን ይዛለችም እና ምዕራባውያኑ ህወሓትን በማትረፍ የምስራቅ አፍሪካን ቀጠና ለማተራመስ ያደረጉት ጥረት እየከሸፈባቸው ይገኛል። ህወሓት አሁን ላይ የሚያዋጣው የህዝቡን ድምፅ ሰምቶ ግራ ቀኝ ያለውን የኃይል አሰላለፍ ተመልክቶ እጅ መስጠት ነው። ጦርነት ባህላዊ ጨዋታዬን ያለው የህወሓት አመራር አሁን ላይ ህዝቡ ለጥይት አልተፈጠርንም፣ ሰላም እንፈልጋለን እያለው ነው። ከሰሞኑ ጎይቶም ኃይለማርያም የተባለ የትግራይ ተወላጅ አንድ አስገራሚ ዘፈን በትግርኛ ለቆ ነበርም። የዚህን ዘፈን ትርጉም ነግረናችሁ እናብቃም። ህወሓት ቢረዳው ኖሮ የዚህ ዘፈን ትርጉም እጅግ በጣም ሲበዛ ይጠቅመው ነበርም። የዘፈኑ ትርጉም እንዲህ ይላል። ለጥይት አልተፈጠርንም፣ ለጥይት አልተወለድንም፣ በገዛ እግራችን እነሱ ባለቤት ግፈኞች፣ እኛ ተከራዮች ተገፊዎች፣ መንቃት ያለብን ዕቃ አሁን ነው ሰዓቱ። ያጣነው ይበቃል፣ አይብዛ ጥፋቱ። ሰላም የለም እነሱ ካልጠፉ፣ አርቀው ካልጠፉ። ስልጣናቸው ከምድር ነው ወይስ ከሰማይ? በወጣት ደም አትቀልዱ። 50 ዓመት በስማችን ነገዳችሁ፣ በእኛ መንጋጋ እያኘካችሁ፣ በእጃችን እሳት እየጨበጣችሁ፣ ለጥይት አልተፈጠርንም፣ ለጥይት አልተወለድንም ይላል። የትግራይ ህዝብ እንዲህ እያለ ይገኛል። ህወሓት የወለደውን ህዝብ ከዚህ በላይ ሊያስጨርሱ አይገባም። አበቃን። መልካም ጊዜን ተመኘን።